ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛ እያልኩ ወደ ዕለቱ መረጃ አልፋለሁ። በቅድሚያም አሁን ወደ ደረሰ የሰበር መረጃ አልፋለሁ። እጅግ በጣም በሚገርም ሁኔታ ለተቃውሞ ተከልክሎ የነበረው ሰልፍ ነገር ግን ለድጋፍ ለመስጠት እጅግ በጣም በሚገርም ሁኔታ እንደዚህ ህዝቡ እያቀለጠ ይገኛል። ፎቶውን ይዞ እጅግ በጣም በሚገርም ሁኔታ በተለያዩ ከተሞች በተለያዩ ቦታዎች እንደዚህ በድምቀት እየተከበረ ይገኛል። ነገር ግን እንደሚታወቀው ተቃውሞ የሚባል ሰልፍ ግን እየተከለከለ ነው በሁሉም ቦታ። ነገር ግን የድጋፍ ሲባል ግን በማንኛውም መልኩ በፈለጉት መልኩ እንደዚህ እየገለጹትና እንደዚህ እየፈነጠዙ ይገኛሉ። እጅግ በጣም በሚገርም ሁኔታ የዛሬው የድጋፍ ለመስጠት እንግዲህ በሚታወቀው የኖቤል ሽልማትን አስመልክቶ ነው እንግዲህ በዛሬው ዕለት በተለያዩ ከተሞች የደስታ መግለጫ ሰላማዊ ሰልፎች የተካሄዱ ያሉ። ሰልፎቹ በአዳማ፣ ጅማ፣ አምቦ፣ መቱ፣ ዱከምና ገላን ጨምሮ በተለያዩ የኦሮሚያ ከተሞች ተካሂዷል። ሰልፈኞቹ በሰልፎቹ ላይ የኖቤል ሽልማትን በማስመልከት ሰልፍና ውጤትና አሸናፊ ሀሳብን ዓለም አቀፍ ሽልማትን ያመጣል የሚሉ መፈክሮችንም በመያዝ እንግዲህ ግልብጥ ወጥተው እንደዚህ እያከበሩ ይገኛሉ ማለት ነው። ነገር ግን የተቃውሞ ሰልፉም ተካሂዶ ህዝቡ በእርግጥ የኢትዮጵያ ይህንን ሽልማት በማግኘቷ ወይንም ደግሞ ባንዲራችን ከፍ ብሎ በተለያዩ ሀገራት ላይ በተለያዩ ቦታዎች ላይ አርማችን ከፍ ብሎ መውለብለቡንና ሀገራችን መጠራቱን ወይም ደግሞ በጥሩ ሁኔታ መጠራቱን የማንም ኢትዮጵያዊ የሚጠላ ነገር የለም ወይም ደግሞ የሚጠላ ሰው የለም። ነገር ግን ይህን የሚካሄደው የተቃውሞ ሰልፍም ይህንን የሚቃረን ወይም ደግሞ ይህንን የሚጻረን ሳይሆን በተለያየ እንግዲህ ሰው ሀሳቡን በተለያየ መልኩ ነው የሚገልጸውና ሁሉም የሀሳቡን ይገልጻልኝ፣ የሚደግፍም እንዳለ ሆኖ የማይደግፍም እንዳለ ማለት ነው። ነገር ግን የተቃውሞ ሰልፉን ተከልክሎ የድጋፉን ብቻ ነው እየቀረበው ማለት ነው። ስለዚህ ከዚህ በፊት እንደሚታወቀው ብዙ ጊዜ የተቃውሞ ሰልፎች ተከልክለዋል። ይህን የመጨረሻ ነው ብሎ አስበው ነገር ነበር። ነገር ግን በሚገርም ሁኔታ ወይም ደግሞ ባልታሰበ ነገር አሁንም ቢሆን የተቃውሞ ሰልፎችን እንዳይካሄዱ እየተከለከለ የድጋፍ ለመስጠት ብቻ ሰልፎች እየተካሄዱ ሲገኝ ህዝቡን በጣም እያስቆጣና እያነጋገረ ይገኛል ማለት ነው። እንግዲህ በተለያዩ ቦታዎች ላይ እንደምታዩትኝ በጣም የኦሮሚያን አርማም እንዲሁም ደግሞ በተለያዩ ቦታዎችን እንደዚህ ይዞ በማክበር ከዚህ በፊት አርማም ተከልክሎ ነበር። የማንኛውም አርማ ይሁን የማንኛውም አርማ በተለያዩ የተቃውሞ ሰልፎች ላይ እንደሚታወቀው ማለት ነው። ነገር ግን ዛሬ ይሄ አርማ ተፈቅዶ እያከበሩ ይገኛሉ ማለት ነው። በዚህ መልኩ ህዝቡ በጣም ብዙን ያነጋገረው ለምን የተቃውሞ ሰልፉ አልተካሄደም? የተቃውሞ ሰልፍም መካሄድ አለበት፣ የደስታውም ወይንም ደግሞ የድጋፍ መስጫውም እንዳሉ እንግዲህ ሁላቸውም ህዝቡ በጣም እንትን እያለ ይገኛለኝ። ለምን እውነታቸውን ነው። አንድ ሰው የድጋፉንም እንዲሁም ደግሞ የተቃውሞውንም በአንድ ላይ ማስኬድ ይቻላልኝ። ነገር ግን ሁሌም ቢሆን የተቃውሞን ዝቅ እያደረጉ የተቃውሞን ሳይፈቀድ እየቀረ የድጋፍ መስጫው እየተፈቀደ ነው የሚገኘው ማለት ነው። እና ይሄን በጣም የኢትዮጵያን ህዝብ እያነጋገረ ይገኛል ማለት ነው። ነገር ግን የእውነት ነው ይሄ ነገር ሁሌም ቢሆን አንዳንዴ ጥሩ ነገሮችን ይዘን መውጣት፣ ጥሩ ነገሮችን ስንሰራ ብቻ ከማውጣት መጥፎ ነገሮችም ደግሞ ተደብቀው እንዳሉ ይሄንን መረሳት የለበትም። ስለዚህ ይሄን በማስመልከት እንግዲህ ህዝቡ ንቅል ብሎ እንደምታዩትኝ በጣም በሚገርም ሁኔታ እየተካሄደ ይገኛል ይሄ ሰልፍ ማለት ነው። እና አብዛኞቹ ሰዎች ይሄንን ድጋፍ በጣም በርካታ እየደገፉት ይገኛሉ ማለት ነው። ነገር ግን ከዚሁ በማስከተልም የተቃውሞን ሰልፍም ደግሞ ቢደረግ እጅግ በጣም ደስ ይል ነበረ። ያው ሰልፎች በሁሉም ቦታ ይካሄዳሉ፣ በሁሉም አካባቢዎች ይደረጋሉ፣ በሁሉም ክፍለ ሀገሮች እንዲሁም ደግሞ አዲስ አበባን ጨምሮ ማለት ነው። እና የድጋፉ ሰልፍ መልካም ቢሆንም ያው እንግዲህ የኦሮሚያ ክልል ከንቲባ የሆነው ሽልማቱን ክልል በማስመልከት ወይንስ ሀገርን አስመልክቶ ነው ያደረገው ባንዲራችን ወይንስ ጥያቄ የሚልም ይሄ ቀርቧልኝ። ይሄ ትክክል ነው። እስክንድር ነጋ ያው ዘረኝነትን እንጂ ለውጥን እንደሌለው ታዲያ የኦሮሚያ የተደረገውን ሰላማዊ ሰልፍ የሽልማት በተመለከተ ነው ሲሉም ደግሞ አንዳንድ ሰዎች የገለጹበት ሁኔታ ይገኛል። ያው እስክንድር ነጋ አሳልፎ እኮ የዘረኝነትን በማስመልከት የሚያደርገውን ነገር እንዲሁም ደግሞ ዘረኝነትና ዘረኝነትን የሚነኩ ነገሮችን በአጠቃላይ አንድ ሰው በእኩል ዓይን የማይታይበት፣ አንደኛው ልጅ አንደኛው የእንጀራ ልጅ የሚሆንበት፣ ለምሳሌ አንድ እናት አንደኛው የእንጀራ ልጇን ዝቅ የማድረግ የራሷን ልጅ ደግሞ የተለያዩ ነገሮችን በመርዳት፣ ለምንድን ነው የተቃውሞ ሰልፍ የእንጀራ ልጅ የድጋፍ ሰልፍ ደግሞ ልጅ የሆነበት ሁኔታ ላይ ነው አሁን ያለውና ከአንድ የማይጠበቅ ነው ከአንድ ህዝብ አንዱን የእንጀራ ልጅ አንዱን እንጀራ አንዱን የእንጀራ ልጅ አንዱን ደግሞ ልጅ ማድረግ የማይጠበቅ ነው። ስለዚህ ይሄን ህዝቡን በጣም በተለይ ይሄ አዲስ የሆነ ነገር ነው። ሁሌም ሆነ ከዚህ በፊት እንደሚታወቀው ብዙ መሪዎች፣ ብዙ የሀገር እንትኖች፣ ብዙ ህይወታቸውን ያሳለፉ ለሀገራቸው ሲሉ ራሳቸውን ህይወታቸውን ያሳለፉ ብዙ መሪዎች እንግዲህ ባንደርስባቸውም ታሪካቸውን ተምረናል፣ ታሪካቸውን አንብበናል፣ አይተናል ማለት ነውና ነገር ግን እስካሁን ድረስ የድጋፍ ሰልፍም እንዳለ ሆኖ የተቃውሞ ሰልፍም እንዳለ ነው የምናውቀው ማለት ነው። ሁለቱንም በአንድ ነው የሚካሄደው እንጂ የሰላማዊ የድጋፍ ሰልፍ በሚገርም ሁኔታ በፈለጉት መልክ ማክበር፣ የተቃውሞ ሰልፍ ሲሆን ደግሞ እየተከለከለ ማለት ነው። በማንኛውም በፖለቲካ መልኩም ይሁን ተቃውሞ ከሆነ፣ በዘረኝነትም ከሆነ፣ በሃይማኖት ነክም በሆነ፣ በብሔር ነክም በጎጥ ነክም ከሆነ በአጠቃላይ አሁን ላይ ያየነው ያለነው የተቃውሞ ሰልፍ የሚባል ነገር እየወደቀ ወይም ደግሞ አይቻልም፣ ሰላማዊ ሰልፍ ማድረግ በተቃውሞ መንገድ አይቻልም በድጋፍ ካልሆነ እየተባለ ነው። ስለዚህ አንድ ሰው ደግሞ መደገፍ የማይፈልገውን ነገር አለመደገፍ መብቱ ነው። መደገፍ የሚፈልገውን ነገር ደግሞ መደገፍ አለበት። ስለዚህ ሁሉም ደግሞ በራሱ አንደበት የሚፈልገውን ከውስጡ ያለውን ማንጸባረቅ አለበት። ነገር ግን ይሄን የሄደ አይደለም ወይም ደግሞ ይሄ እየተደረገ አይደለም። አሁን ላይ በኢትዮጵያ ያለው ነገር እጅግ በጣም የሚገርም ሁኔታ ነውና ይሄንን ሰልፍ ማስመልከት ብዙዎቹ ግልብጥ ብለው ቢወጡም ነገር ግን በዛ መልኩም ደግሞ ከሰላማዊ ሰልፉ የተወሰኑም ሆነ በአንጻሩ የምናያቸው ሰዎች አሁንም ቢሆን የተቃውሞ ሰልፉ ባለመካሄዱ እጅግ ብዙዎችን እያነጋገረና እጅግ ብዙዎችን እያስቆጣ ይገኛልኝ። ይሄ እንዳለ ሆኖ ነገር ግን አብዛኛውን ጊዜ እንደምንሰማውና እንደምናየውም በተለያዩ ድረገጾች እንዲሁም ደግሞ በፋና ብሮድካስቲንግ ኮርፖሬሽን የተለያዩ መግለጫዎች፣ የተለያዩ ነገሮች ይወጣሉ። ነገር ግን ስለ ሰላማዊ ሰልፍ ሲባል እንደሚታወቀው በድጋፍ በመስጠት ብቻ ነው ብዙ ነገሮች የሚያወጡት እንጂ በተቃውሞ ሲባል አከነ እግዚአብሔር እንኳን መግለጫዎችን እንኳን አይሰጡም ማለት ነው ሌላው ቀርቶ። ስለዚህ የእውነት የቃቃ ጨዋታ ነው እየሆነ ያለው ይሄን ማለት ነው እንጂ ከሀገር ላይ የሚሆን አይደለም። ሁላችንም በእርግጥ አስደስቶናል። ይሄን ባንዲራችን በተለይ በተለያዩ አረብ ሀገራትም ጨምሮ እየተውለበለበ ስናይ እጅግ በጣም ሁላችንም ከውስጣችን የሚፈንቅሎ የሚወጣ ደስታ ነው የተሰማና እጅግ በጣም ማለት ነው። ነገር ግን አብዛኞቹ ደግሞ ቀደም ሲል አሁን እንዳደረስኩት ኢትዮጵያ ውስጥ አሁን በጣም ከባድ ሁኔታ ኑሮ ውድነትም ራሱ አሁን እናትና ልጅ አብሮ መኖር የማይችልበት ሁኔታ ላይ ነው ያለነው። ባልና ሚስት ራሱ ተነጣጥሎ ለመኖር ፍላጎት አላቸው። ለምን? በጣም ኑሮ ውድ ነው፣ እጅግ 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 በጣም ማለት ነው። ስለዚህ ይሄ ሁሉ የሆነበት ባለ እርስ በርስ እየተገዳደለ ጭራሽ ሰላም የሚባል ነገር የለም። በተለያየ መልኩ የሃይማኖት ተቋማት በዘረኝነት በፖለቲካ እየተባለ ህዝብ እያለቀ ነው ያለ። ዩኒቨርሲቲ ተማሪዎች እንኳን መማር እስከሚያቅታቸው ደረጃ ሁሉ ነገር አይተናል ማለት ነው። በተለይ በባለፈው ዓመት በ2011 ማለት ነው እጅግ በጣም በሚገርም ሁኔታ የእናት እንባ ሳይደርቅ እውነት ሁሌም እየየ ሁሌም ለቅሶ፣ ዛሬስ ምን ሰማ ይሆን፣ ዛሬስ ምን ሰማ ይሆን እያሉ በቃ ከእንቅልፋችን ስንነሳ እንኳን በስመ አብ ብለን ለመነሳት እንኳን ምን ይሰማ ይሆን እያልን ሁላችን የምንሳቀቅበትን ሁኔታ ላይ አይተናል። ነገር ግን ይሄ ባለበት ሀገር ላይ የዓለም አሸናፊ የሰላም አሸናፊ ኖቤል ተብሎ ሽልማት ማግኘትም ደግሞ ይሄን እንደ አንድ እድለኝነት ነው የሚቆጠረው ማለት ነው። እና ይሄ ሆኖ እያለ የሰላም አሸናፊ ከሆነ ኢትዮጵያ ወይም ሀገራችን ሰላም ብትሆንማ ደግሞ ሁለተኛ እድል አሸናፊ እንደምንሆን I'm sure። እና ይሄ እንዳለ ሆኖ ሁላችን የሚያስደስተን ነገር ቢኖርም በእርግጥ ጠቅላይ ሚኒስትር አብይ አህመድም የተለያዩ ስራዎችን ጥሩ ነገሮችን አድርገዋል። ጥሩ ነገሮችን አድርገው መጥፎ ነገር እንዳደረጉ ሁሉ ጥሩ ነገሮችንም አድርገዋል። በእርግጥ ይሄ ሰላም ምናምን የኢትዮጵያ ሀገራችን እንደዚህ መሆኗ የመንግስት ብቻ ኃላፊነት አይደለም፣ የህዝብም ኃላፊነት ነው። ነገር ግን ትልቁን ድርሻ የሚወስደው መንግስት ነው። ዞሮ ዞሮ ከአንድ ቤት ውስጥ ልጅ እናትና አባት አለ። ስለዚህ መወሰን ወይንም በተለያዩ ነገሮች መወሰን የሚችለው እናትና አባት ብቻ ነው እንጂ ልጅ አይወስንም ማለት ነው። ነገር ግን ልጅም ያግዛል የተቻለውን ያህል ማለት ነው። ስለዚህ እኛም ህዝቦቹ ለመሪያችን እናግዛለን ባለን አቅም፣ ነገር ግን ሁሉ ነገር መወሰን ያለበት ደግሞ ራሱ መሪ ነው ማለት ነው። ዞሮ ዞሮ መቼም ከእናት ልጅ አታውቅም፣ ከአባት ልጅ አያውቅም። ስለዚህ ሁላችንም የሆነ ይሄን ነገር እንደወደድነው ሆኖ ነገር ግን ደግሞ በአንጻሩም ደግሞ የተቃውሞ ሰልፉ ለምን አልተካሄደም? እንግዲህ አሁን ጥቅምት 2 ይመጣልኝ እስኪ እናያለን። የተቃውሞ ሰልፍ አለ። ይሄ ሰልፍ ይደገፋል አይደገፍም የሚለውን ደግሞ እናያለን። ባንዲራ ይዞ መውጣት ይቻላል አይቻልም? የተለያዩ ጽሁፎችን ቲሸርት ላይ ተጽፎበት መግባት ይቻላል መግባት አይቻልም? እጅግ በጣም ብዙዎችን እያወዛገበ ነው የሚገኘውና ለማንኛውም በዚህ መልኩ እንግዲህ ህዝቡ ንቅል ብሎ የድጋፍ እያከበረ ይገኛል ማለት ነውና እጅግ በጣም በሚገርም ሁኔታ። ስለዚህ ሁሉ ነገር ደግሞ ሀገራችን ሰላም ያደርግልን፣ የሰላም ተብላ እንደተሸለመች ሁሉ፣ አንደኛ እንደሆነች ሁሉ እንግዲህ የእውነትም ሰላም ይስፈን ነው የምለው ነገር ማለት ነው። እና የነበረን ቆይታ እንግዲህ በዚህ ቋጫዋለሁ ማለት ነው። ስለዚህ ሁላችሁም በሌላ ፕሮግራም እስከምንገናኝ ድረስ እኔንም እናንተንም በያለንበት ሰላም ያቆየን። ቻው።